የወልቃይት ጠገዴ አማራ ሕዝብ ማንነቱን በመጠየቁ ብቻ ግፍ እየደረሰበት ነው ሲሉ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባላት ተናግረዋል። የወልቃይት ጠገዴ አማራዎችም ታሪካዊ ማንነታቸው እንዲመለስ የሚያደርጉትን ትግል አጠናክረው እንዲቀጥሉ ኮሚቴው ጠይቋል። ወንዳጥር መኮንን ዝርዝር አለው።
ጊዜው 1967 ነው። የህወሓት ማኒፌስቶ አማራም የአማራም ርስቶች የሆኑትን ወልቃይትን፣ ጠገዴንና ራያን ለለም መሬታቸው ሲል ብቻ ወደ ትግራይ ለማጠቃለል ትልም አስቀመጠም። 1967 ዓ.ም ደግሞ የዚህ ሴራ ተግባራዊነት የመጀመሪያ ምዕራፍ ነበር። ህወሓት በደርግ የተማረረውን ህዝብ እያሰፈረ ከትግራይ ወደ አማራ ግዛት ለመጀመሪያ ጊዜ ተከዜ ማዶ ተሻገረ። በጊዜው የነገሩን ሴራ የተረዱት ወልቃይቶች በቀላሉ አልተቀበሉትም ነበር። የህወሓት ወታደሮች በወልቃይት ህዝብ ላይ ጦርነት ከፈቱ። ነገር ግን በወልቃይት አማራዎች ተሸነፉ።
የወልቃይት ጠገዴ ህዝብ ከዚህ በፊት ትህነግ ወደ ወልቃይት ሲሻገር ከተከዜ በ1972 ዓመተ ምህረት ብዙዎችን ተዋግተዋል። ተዋግተው መልሰውታል። ከሄደ አዎ፣ በጦርነት ነው ሲጀምሩ የገቡት ማለት ነው።
በጦርነት ነው የገቡት።
እና ከወልቃይት ቀፍታ የሚባለው ገብተው 73 ታጋዮች ሙተውባቸው ከወልቃይት ሰዎች ደግሞ 11 ሰዎች ሙተው ህዝቡን መለሳቸው።
ወልቃይት ትግራይ ነው የሚለው 80 ዓመተ ምህረት በ1980 ዓመተ ምህረት ነው የተነሳው። በየስብሰባ እኔ እዛ ነበርኩኝ በወቅቱ። ከደርግ ግዛት ነፃ ወጣናታል ትግራያችን ብለው በየስብሰባው በየአደባባይ ሲናገሩ፣ እንዴ እኛ ምን ጥለን ከትግራይ ጋር፣ ትግራይ ወጣችኋታል፣ እኛ ግን ከትግራይ ጋር ምን ግንኙነት አለን የሚለው ጥያቄ ተነሳ። እንደዚህ ብለው ያነሱ ሰዎች 380 የሚያህሉ ሰዎች አድራሻቸው ጠፉ በ80 ዓመት።
ከዚህ በኋላም የወልቃይት አማራዎች ከፋኝ የሚባል ቡድን አቋቁመው ህወሓትን ለአማራ ማንነታቸው ሲሉ በጽኑ ታገሉት። እስከ 1984 ድረስም የአማራ ባህል፣ ቋንቋ፣ ስነ ልቦናም እንዲጠፋ ጫናዎችን አደረገ። 1984 ደግሞ ያለ ህዝብ ፍላጎት ያለ ህገ መንግስታዊ ድንጋጌም ህወሓት የወልቃይት ጠገዴና ራያን አማራዎች ያለ ታሪካቸው በትግራይ ክልል አካለለም።
83 ዓመተ ምህረት ደርግ ከሀገር ማነው ደርግ በአጠቃላይ ከኢትዮጵያ ካስወገዱ በኋላ ወደ ወልቃይት የመጣው ደርግ ሲዋጋ የነበረው ወታደር ነው። ወደ ወልቃይት ጠገዴ ያዘመቱት እስተ ሰባት ዘር ውርስ እስተ ሰባት ዘር እስራት ብለው ሰይመው ወደ ውጊያ ገቡ።
ምን ለማለት ነው?
እንግዲህ አንድ ከፋይ ታጣቂ ያለበት ቤት እስተ ሰባት ዘሩ ይወረሳል፣ እስተ ሰባት ዘሩ ደግሞ ይታሰራል።
በአጠቃላይ የወልቃይት ጠገዴ ህዝብ እንደ ሰው ሊከበር አልቻለም። እኛ በእኛ ማህበረሰብ የራሳችን የሆኑ ባህሎች አሉ። ጥጃ ሙቶብህ እንደ አማራ በአጠቃላይ በአማራ ወልቃይት ጠገዴ የአማራ እስከሆነ ድረስ፣ አማራ እስከሆነ ድረስ ጥጃ ሙቶብህ እንስሳ ሙቶብህ አይጎተትም። የወልቃይት ጠገዴ ህዝብ አስከሬን ነው የሚጎተት፣ አስከሬን ነው የሚቃጠል።
የህወሓት ጨቋኝነት ለእስርም ለግድያም የማይመለስ መሆኑን የተረዳው የወልቃይት አማራ የማንነት አስመላሽ ኮሚቴን መስርቶም መታገል ጀመረ። ሆኖም ግፉ በኮሚቴው አባላት ላይ ቀጠለ። ይሄ የሴራ ፖለቲካ ጉዳዩን የሚፈታው የፌዴሬሽን ምክር ቤት በህወሓት ሰዎች ለህወሓት ጥቅም በሚሰሩ ፖለቲከኞችን ብቻ እንዲያዝ ከማድረስም ይደርሳል ይላሉ የኮሚቴው አባላት።
ግን አሁን ካለው ቁርሾ፣ አሁን ካለ ጥያቄ ግን የትግራይ ሰው የህወሓት ማዕከላዊ ኮሚቴ ፌዴሬሽን ቁጭ ብሎ መፍትሄ ይሰጣል ተብሎ አይገመትም። እንዴት ወንዳጠርን የኔ ንብረት ዘርፈህ እንዴት እኔ አንተን እንድትዳኝ ይመጣለሁ? እኔ መሄድ ያለብኝ ወደ ሌላ ዳኛ ነው። የኔና አንተ ጉዳይ ማየት የሚገባው ሌላ ዳኛ ነው አይደለም? ከሳሽና ተከሳሽ ሆነን መቆም ያለብን እንጂ ተከሳሽ ለከሳሽ እንዴት መፍትሄ መስጠት ይችላል?
የወልቃይት የአማራነት ጥያቄ ተጠናክሮ ቀጥሏል። ሆኖም ህወሓት ጥያቄውን በአፈሙዝ ለማዳፈን ጥረት እያደረገ ነው የሚሉት ኮሚቴዎቹ፣ ትግሉ ግን አማራነታችን እስኪመለስ ይቀጥላልና የወልቃይት ወጣቶችም ለዚህ ትግል በቁርጠኝነት እንዲቀጥሉ መልእክትን አስተላልፏል።
እኛ አማራዎች ነን። አማራ ስንል ደግሞ ስልጣን ፈልገን ሌላ ፈልገን አይደለም። ባህላችን፣ ቋንቋችን፣ ታሪካችን ግን ሊከበር ይገባል። ወሰናችን ሊከበር ይገባል። በርስታችን እኛ ልናዘዝ ይገባል። በአፓርታይድ ስርዓት የትግራይ ሰዎች እኛን ሊያስተዳድሩን አይገባም።
በኢትዮጵያ ውስጥ ደርግ ከገረሰሰ በኋላ ብዙ ለውጦች በኢትዮጵያ ውስጥ የልማት እንትኖች ተሰርተዋል። ጥቁር ታሪክ ያለው ግን በወልቃይት ጠገዴ ነው።
ቋንቋችን ሲቀየር እያየ፣ ባህላችን ስንከለከል እያየ፣ መሬታችን ስንቀጥል እያየ፣ ይህ ሁሉ እያየ እንዳላየ ዝም ብሏል። እስካሁን ድረስ የወልቃይት ጠገዴ ሕዝብ ከሀገሩ ይታሰራል፣ ይገደላል፣ ይነጠቃል፣ ይሰደባል። ብዙ ችግር እየደረሰበት ነው። ለውጥ የሚባል የለም።
በአጣዬና አካባቢዋ የሚገኙ የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ወረዳዎችንና ቀበሌዎችን ሰላምና ጸጥታ በዘላቂነት ለማረጋገጥ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሰሩ ተጠይቋል። በኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የሚመራ ልዑክ ከወረዳዎችና ቀበሌዎች ከተውጣጡ አመራሮችና የሀገር ሽማግሌዎች ጋር ተወያይቷል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው እንደተናገሩት የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ወረዳዎችና ቀበሌዎች የሚታወቁት በልማት እንጂ በጸጥታ መደፍረስ አይደለም ብለዋል። የአካባቢውን ሰላም ለማረጋገጥም የፖለቲካ አመራሩ ከጸጥታ አካላትና ከሃይማኖት አባቶች ጋር እንዲሰራም ጠይቀዋል። የውይይቱ ተሳታፊዎች ችግሩ እንዲከሰት ያደረጉና የተሳተፉ አካላትን ለሕግ አሳልፎ ለመስጠት ከመንግስት ጋር እንደሚሰሩም ቃል ገብተዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኝና የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሀሰን የሁለቱን ህዝቦች የሚያውኩ ኃይሎችን በጋራ በመታገል የአካባቢውን ሰላም ለማረጋገጥ እንደሚሰሩ ተናግረዋል። መረጃውን ያደረሰን የሸዋሮቢት ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የአማራ ሕዝብ አቃፊ መሆኑን በዩኒቨርሲቲ ቆይታችን አረጋግጠናል ሲሉ ከትግራይ ክልልና ከሌሎች የውጭና የሀገር ውስጥ አካባቢዎች የመጡ ተማሪዎች ተናግረዋል። ብሔርን መሰረት ያደረገ ሳይሆን በኢትዮጵያዊነቱ ከሚያምን ሕዝብ ጋር እየኖርን በመሆናችን ደስተኞች ነንም ብለዋል ተማሪዎቹ። የደብረ ብርሃን ዩኒቨርሲቲ በበኩሉ ከሁሉም የሀገሪቱ ክፍሎችና የውጭ ሀገር ዜጎችን ተቀብሎ እያስተማረ መሆኑን ገልጿል። ኤልያስ ፈጠነ ተጨማሪ አለው።
ወይዘሮ የዓለም ዘውድ ጉዲና ከኦሮሚያ ክልል ተነስተው የቅርብ ቤተሰባቸውን ይዘው ወደ ደብረ ብርሃን ዩኒቨርሲቲ መጥተዋል። እርሳቸው አዲስ አበባ ሲደርሱ ግን ዩኒቨርሲቲው አዲስ ገቢ ተማሪዎችን ለመቀበል አዲስ አበባ ድረስ ሄዶ ነበርና ወይዘሮዋ ወደ ደብረ ብርሃን መሄድ ሳይጠበቅባቸው ቤተሰባቸውን ለዩኒቨርሲቲው አደራ ሰጥተው ተመልሰዋል። በወቅቱም የአማራ ብዙኃን መገናኛ ድርጅት በቦታው ተገኝቶ ምን ተሰማዎት ሲል ጠይቆ ነበረም።
ከደብረ ብርሃን ዩኒቨርሲቲ ደርሷ የወንድሜ ልጅ ናት። ከዛ ተልካ ወደዚህ መጣች። እኔ ደግሞ ስራ ስላለኝ በጣም ተጨናንቄ በቃ ትራንስፖርት ውጭ ላይ ልጅ ስል ረዳቶቹም ይረዳሉ ሰውን፣ ችግር የለውም አለ የዩኒቨርሲቲው ብለው ወደዚህ ስመጣ አገኘሁኝ። በጣም ደስ ብሎኝ ይኸው ይዞልኝ ሄደ። አሁን እየተጨናነቅኩ ነበረ፣ እንዴት ነው የምገባው እያልኩ እያሰብኩ ነበረ። ይኸው ደስ ብሎኝ በጣም ሄዳለች። እግዜር ይስጥልን፣ እናመሰግናለን።
ከየትኛውም የሀገሪቱ ጥግ የመጡ አዲስ ገቢ ተማሪዎችም እንግልት እንዳይደርስባቸው በሚል ዩኒቨርሲቲውና የደብረ ብርሃን ከተማ ነዋሪ አቅፎ ደግፎ ተቀብሎ እንኳን ደህና መጣችሁ ብሏቸዋል። በደብረ ብርሃን ዩኒቨርሲቲ ከ1 እስከ 4 ዓመታት በትምህርት ገበታ ላይ የቆዩ ከትግራይና ከሌሎች አካባቢዎች የመጡ ተማሪዎችም በዩኒቨርሲቲውም ይሁን በከተማው ማህበረሰብ ላይ በነበራቸው ቆይታ ያለምንም ችግር አስደሳች ጊዜን እንዳሳለፉና እያሳለፉ እንደሚገኙ ለአማራ ብዙኃን መገናኛ ድርጅት ተናግረዋል።
ስሜ ናቤል ካሳ ይባላለሁ። ከኤርትራ ነው የመጣሁት። አቀባበላቸው ሙሉ ነገራቸው በጣም ደስ የሚል ነበር ማለት ነው። ከዛ ቀጥሎም class ስንጀምርም ከተማሪ ጋርም ከአስተማሪ ጋርም ከግቢው አስተዳደር ጋርም በጣም ቆንጆ የሆነ ነበረን የነበረን ጊዜ። እስካሁን ደግሞ በጣም ደስ የሚል ጊዜ ነበረ።
ኪዳን ገብረ እግዚአብሔር እባላለሁ። ከአድዋ ነው የመጣሁት። በቃ ዘረኝነት ምናምን እንጃ የለም። ማህበረሰቡ በጣም ደስ ይላል። እንወጣለን፣ እንገባለን፣ ሁሌን ከተማ እንሄዳለን ምናምን አንፈራም። እና እኔ በጣም ደስ ይለኛል። እኔ በበኩሌ በጣም ደስ ብሎኛል።
ሄርሞን ፍስሐ እባላለሁ። የመጣሁበት ደግሞ በ scholarship ከኤርትራ ነው የመጣሁት። በጣም አሪፍ ነው። ሌላ ነገሩ ህዝቡና ተማሪዎቹ በጣም ደስ ይላሉ።
ስሜ ሳዕድ ጀማል እባላለሁ። የመጣሁት ከምዕራብ ሐረርጌ መቻራ በምትባል ክፍለ ከተማ እና እዚህ ደብረ ብርሃን ሲደርሰኝ ራሱ የሌለ ማለት በቃ እዚህ የምመጣ ራሱ አልመሰለኝም እና እንደምንም ብዬ መጣሁ። ከመጣሁ በኋላ ደግሞ እንደሰማሁት አልነበረም ነገሮቹን፣ ማለት ከምሰማው መተህ የምታደርገው ነገር ነው አሪፍ እና መጥቼ ምርጥ አቀባበል ነው ያደርጉልን።
ስሜ ህይወት እባላለሁ። ህይወት አስመረም። የመጣሁበት ከአዲ ጉዳም ወረዳ ማለት ነው፣ ትግራይ ክልል።
ያለፉት ዓመታት እዚህ የደብረ ብርሃን ቆይታሽ ምን ይመስል ነበረ?
በጣም ደስ ይል ነበር። ደብረ ብርሃን በጣም ይመቻል። በሁሉም ነገር በጣም ይመቻል።
የተለያዩ ጸሐፍት እንዳስቀመጡት አቃፊነት የአማራው ትልቁ እሴቱ ነው። ዘርን ቆጥሮ ጥቃት ማድረስ ማህበረሰቡ የተገነባበት የስነ ልቦና ውቅር አይደለም ሲሉም ይጨምራሉ። ይህ ሆኖ እያለ የትግራይ ክልል መንግስት ተማሪዎችን አልክም ማለቱ ተገቢ አይደለም ይላሉ ሀሳባቸውን ለአማራ ብዙኃን መገናኛ ድርጅት የሰጡ ተማሪዎች። የደብረ ብርሃን ዩኒቨርሲቲ በበኩሉም ዩኒቨርሲቲው ከክልል አልፎ ድንበር ተሻግረው ለመጡ ወገኖችም በፍቅርና በእንክብካቤ ትምህርቱን እየሰጠው ነው ብሏል። በዘንድሮ ዓመት ከትግራይ ክልል የመጡ አዲስ ገቢ ተማሪዎችንም ተቀብሎ እያስተናገደ መሆኑን በመጠቆም የዩኒቨርሲቲው የኮሚኒኬሽን ዳይሬክተሩ አቶ አህመድ መሐመድ
የፌዴራል ዩኒቨርሲቲ ነው፣ የክልል ዩኒቨርሲቲ አይደለም። ከየትም ቦታ የሚመጡ ተማሪዎች የሚማሩበት ነው። ከኢትዮጵያ ካሉ ክልሎች ብቻ ሳይሆን ከሌሎች ዩኒቨርሲቲዎች በ sponsorship የሚመጡ አሉ። ከኤርትራ አሉ፣ ከሶማሌላንድ አሉ። ስለዚህ ከተለያዩ ቦታ የሚመጡ አሉ እና እንኳን አይደለም የሀገራቸው ዩኒቨርሲቲ ከሌሎችም እንቀበላለን። ስለዚህ ትግራይ ያው 600 ተማሪዎች አማራ ክልል አለክም ይበል እንጂ ተማሪዎች እኛ ዩኒቨርሲቲ 60 አካባቢ ተመድበዋል። 45ቱ ተመዝግበዋል፣ በመማር ላይ ይገኛሉ።
የትግራይ ብሔራዊ ክልላዊ መንግስት አዲስ ወደ ዩኒቨርሲቲ የሚገቡ የክልሉ ተማሪዎችን ወደ አማራ ክልል አልልክም ማለቱን የትግራይ ሕዝብ ሊቃወመው እንደሚገባ የአማራ ቴሌቪዥን አስተያየታቸውን የሰጡ የማዕከላዊ ጎንደር ዞን ነዋሪዎች ተናግረዋል። ይህ ውሳኔ የትግራይን ሕዝብ ከአማራ ወንድሙ ጋር የሚያለያይም ነው ብሏል። እያየው ተስፋውን ተጨማሪ አለው።
ሁነኛው ቁም ነገር ይባላለሁ። ያለሁበት ወረዳ ታች አርማጭሆ ነው። ቀበሌ ጭልቋና ነው። የአማራ ህዝብ ከሌላ ክልል የሚመጣን ወይም ደግሞ ከሌላ ጎረቤት ሀገር የሚመጣን ከእንግዳ አቀባበል ጀምሮ በተቋም ደረጃ የሚማርም ተማሪ አክብሮ ነው የሚይዘው፣ ምንም ችግር እንዳይመጣበት። ምክንያቱም የራሱን ተማሪ ከሌላ ሄዶበት ችግር እንዳይመጣበት ስለሚፈልግ ከሌላ የሚመጣውን ደግሞ እሱ ችግር እንዲመጣበት አይፈልግም። ስለዚህ አብሮ መኖር የሚፈልግ ህዝብ ነው። የትግራይ ክልላዊ መንግስት አሁን ይህን ማሰቡን ትክክል አይደለም። የትግራይ ህዝብ ይህን ጉዳይ መጠየቅ አለበት፣ ተደራጅቶ መጠየቅ አለበት።